ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተምር ወሎ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ባላህ ፍቃድ ምንም ሰራ ይመስላችኋል? ስጋውን አይታችሁ ኢንሻአላህ ቡፍቴክ ልሰራ አስቤያለሁኝ። መጀመሪያ የተፈጨ ስጋ አዘጋጅቻለሁኝ። ከዛ መፍጫውን አለኝ ማደበላልቅበት ሁሉንም አንድ ላይ ሽንኩርት እንደዚህ እንዲፈጭልን ጎረድ ጎረድ አድርገን እናደርገዋለን። ፍልፍል ያው መጠናችሁን እናንተ መመጠን ትችላላችሁ። ማለት ብዙ ቅመም የምንፈልግ ሰዎች አለን፣ ቅመም እንዳይበዛ ደግሞ የምንፈልግ ሰዎች አለን። ስለዚህ ግማሽ ድንች ድንቹ ብትቀቅሉት የተሻለ ነው፣ ግን ባይቀቀልም ምንም ችግር አያመጣም። እንደገና ፍልፍል፣ ቀዩ ፍልፍል ብታረጉበትም ባታረጉበትም ለውጥ የለውም፣ ግን ቢኖር የተሻለ ነው። አረንጓዴውን ስላደረግን ቀዩ ባይኖርም ችግር የለውም፣ ግን እኔ ስላለኝ ነው የምጠቀመው። ነጭ ሽንኩርት የምትፈልጉትን መጠን ያክል ታደርጉና መጀመሪያ ትንሽ ይሄን ለብቻው እንፈጨዋለን። ድምፅ እንዳይረብሻችሁ ብዬ ነው የዘጋሁት። የዚህን ያክል ደቀቅ አድርጌ ፈጭቼዋለሁ። ከዚህ በኋላ ስጋውን ጨምርና አዘጋጅቼ freezer ውስጥ ነበር ያስቀመጥኩት፣ ለቆልኛል በረዶ። እንደዚህ እናደርግና እሱንም አብረን በደንብ እንፈጨዋለን። ይኸው በደንብ አዋህጄ አብሬ ፈጭቼዋለሁኝ። ይህም ከሳህና ላይ አወርድና የተፈጨ ደርቆ የተፈጨ የዳቦ በክሰርማን የምንለው ወይም ደግሞ አድርቃችሁ ዳቦውን ፈጭታችሁ ማለት ነው። ተቅሪበን 3 ማንኪያ። ቅመም ደግሞ እናንተ ማድረግ የምትፈልጉት ቅመም ይኖራል፣ ግን እኔ 1 ማንኪያ የተፈጨ ድንብላል ወይም ኩስበራ፣ ትንሽ ሽንኩርት በፊት አድርጌ ፈጭቻለሁ፣ አብሬ አይታችኋል። ቁንዶ በርበሬ በትንሹ፣ እንደገና ደግሞ ይሄ ቅመም ማለት ነው ኩሪ፣ እሱ ተቅሪበን 1 ማንኪያ፣ ከዛ ጨው መጥናችሁ የምትፈልጉትን ያክል፣ በደንብ እናዋህደዋለን።
አሁን በደንብ አድርጌ አዋህደውና በደንብ ሽት አደርገዋለሁ። ሁሉም ቅመሙም የደረቀው ዳቦ ዱቄትም በደንብ አይላም። እንትኑ ዳቦን ስትፈጩት ክርት ይሁን። በደንብ ከተዋሃደ በኋላ ከዛ ቁንጥር እያደረግን በምንፈልገው መጠን አድርጌ ተፈጥፋታለሁኝ። ከዛ እዚህ ጋር እንትን አዘጋጅቻለሁኝ፣ ሲኒያ የተፈጨውን የዳቦ ዱቄቱን ነስንሼበታለሁኝ። እዛ እንዲህ እያደረኩኝ ሁሉንም በዚህ style ጨርሳችኋለሁ ማለት ነው። ይሄ ይህን ይመስላል። እንዲህ አድርጌ ደርድሬ ጨርሼዋለሁኝ። አሁን ከዛ መቀጠል እንቁላል፣ ሁለት እንቁላል፣ ያኔ እንደ ብዛቱ እንደ እንትኑ ብዛት እንደምታዘጋጁት ቡፍቴክ ብዛት ይወስነዋል። ትንሽ ጨው፣ ትንሽ ቁንዶ በርበሬ እናደርግበትና ጨውን ሽታ እንዲያመጣ በሹካ በደንብ እንመታዋለን። እንደምትመለከቱት በደንብ አድርጌ መትቸዋለሁኝ። በዚህ መልኩ እያደረግን ዘይቴንም እዚህ ጋር እያጋልኩኝ ነው። ውድ ተከታታዮቼ ይህንን ይመስላል። ክፍት ያለ ስትፈልጉ በከቸፕ ስትፈልጉ ደግሞ ሳንዱች ሰርታችሁ በዳቦ መብላት ይቻላል ማለት ነው። እንዲሁ ራሱ በጣም ጣፍጣል። ማሻአላህ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። አበረታቱኝ። አዲስ ጀማሪ ነኝ። ብዙ ለመስራት እቅድ ያለኝ ባላህ ፍቃድ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።